إن مع العسر يسرا። ከጭንቀት በኋላ፣ ከብሶት በኋላ፣ ከመገፋት በኋላ፣ ካለመመቸት በኋላ እፎይታ አለ።
የሰው ልጅ የሆነ ፈተና ላይ ሲወድቅ ያ ኩራቱ ያ አመፀኝነቱ ስብር ይላል። ጌታ ያልቻልኩም ብሎ እጁን ይሰጣል፣ ያጸደዋል። አላህ ከዛ መጥፎ ባህሪው ያጸደዋል። ችግር በራሱ ችግር ብቻ አይደለም፣ ሕክምና ነው። እየታከመ ነው ያ ሰው ወደ አላህ የበለጠ ስብር ብሎ እንዲወድቅ ማለት ነው። من أتاني منهم تائبا تلقيته من بعيد። በጣም የሚገርም ነው። ተውባ አድርጎ ወደ እኔ የተመለሰን ከሩቁ እቀበለዋለሁ ይላል አላህ። ከሩቁ አቀባበል አደርግለታለሁ ተውባ አድርጎ ወደ እኔ የተመለሰን። እሺ እምቢ ብሎ ፊቱን ዞሮ የሄደስ ومن أعرض عني ከኔ እምቢ ብሎ የሚሄድስ ناديته من قريب በቅርብ ሆኜ እጠራዋለሁ። أقول له أين تذهب የት ትሄዳለህ አንተ ባሪያዬ ይለዋለሁ። ألك رب سواي ከኔ ሌላ ጌታ አለህ እንዴት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ።
ፈተና ድል አድርጋችኋል የሚባለው መቼ እንደሆነ ታውቃላችሁ? ከፈተና ጋር እየተጋፈጣችሁ እያለ እንጂ ፈተናው ካለፈ በኋላ እኮ አይደለም። አንተ challenge ህን ውስጥህ ቅድም የነገርኩህ ነገር ليبلوكم ብሎ potential ኣችንን ነግሮ ነው ውስጣችን ያለውን potential እና በዛ potential ማመን ያስፈልጋል። ካላመንክ እኮ እዚህ ውስጥ ካላስገባኸው ካላመንከው ምንም ማድረግ አይቻልም።
ባሪያ ሁለት እጆቹን ወደ ላይ አንስቶ ያ ረቢ ብሎ በሆነ ሐጃ እሱን ከለመነው አላህ ሀያ ያደርጋል። ምን ሊያደርገው ነው ሀያ የሚያደርገው? أن يردهما صفرا፣ እነዛን ወደ ላይ የተነሱ ሁለት እጆች صفر በዜሮ በባዶ ከመመለስ ሀያ ያደርጋል። ስለሚያደርግም እሱ ብቻ ተከጅሎበት ወደ እሱ የተነሱ ሁለት እጆችን ሁሉ ይቀበላል። አልቀበልም ብሎ ከመመለስ ሀያ የሚያደርግ ጌታ ነው። የጌታችንን ባህሪ ከሆነ እኛም እንደ ፍጡራንነታችን ይሄን ባህሪ በተወሰነ መልኩ ልንላበስ ይገባል ማለት ነው።
አላህ እንደሚፈልግብህ ሁን። ሐራም አትብላ፣ ሐራም አትጠጣ፣ አታጭበርበር፣ አትዋሽ፣ አትቅጠፍ። ያንተ ኪስ እንዲሞላ፣ ያንተ ካዝና እንዲሞላ፣ ያንተ ኑሮ እንዲስተካከል ሌላውን አትበድል፣ ሌላውን አትዘልም፣ በሌላው ላይ ጫና አትፍጠር አትፍጠር። ይህን ካደረክ ህይወትህ ይስተካከላል፣ ህይወትህ ይስተካከላል።
የሚረዝቅ ማን ነው? አላህ አይደል እንዴ? በአላህ እንዴ አንድ ነፍስ لن تموت نفسا حتى تستكمل رزقها አሉ ነቢ ስ ሰለም። አንድ ነፍስ ሪዝቋን ሳትሞላ አትሞትም። ማንም ሪዝቁን ሳይሞላ የሚሞት የለም። የተጻፈው ሪዝቅ ሌላ አገር ከሆነ ወላሂ እዛ አገር ወስዶ ነው አላህ ያንን ሪዝቅ አንድ ማንኪያም ብትሆን እዛ ሳትቀምሳት ቀብር መግባት የለም። አጀል ከሚፈልግ የበለጠ አሉ ነቢ ስ ሰለም። አንድ ሰው አጀል ታውቃሉ፣ ሞት ነው። ሞት ከሚፈልገው የበለጠ ምን ይፈልጓል? ርዝቁ ይፈልጓል አሉ ነቢዩ ስ ሰለም። አጀል እንደሚያሳድድ ርዝቅህም ያሳድድሃል። እናታችን ሆድ ውስጥ ሆነን የቀለበን ጌታ እንዴት ስንወጣ እንዴት እናታችን ሆድ ውስጥ ምንም አቅም ሳይኖረን እናታችን ሽሮ በልታ ምን በልታ የወር አበባውን እንዲቋረጥ አድርጎ ደሙን ወደ ምግብነት እንዲቀየር አድርጎ ከወጣም በኋላ የምትበላው ምግብ ወደ ወተትነት የቀየረው ማን ነው? አላህ አይደል እንዴ? بكتاب رزق ነው እኮ። ገና የ4 ወር ጽንስ ሲሆን ርዝቅ ተጽፏል። ምን እንደሚበላ ከእናቱ ሆድ ጀምሮ ወጥቶ ዱንያ ላይ ያለው ቆይታው ምን ያህል ጊዜ ነው፣ የምግብ እያንዳንዱ ነገር ተጽፏል። በአላህ ላለ መመካት እንዴት ይወርዳል?
Refresh ማድረግ አለባችሁ። በአላህ ላይ ያላችሁን እምነት፣ ስለ አላህ ያላችሁ ምልከታ refresh ያስፈልገዋል። አሁን ይሄ ላፕቶፔ ያዝ ቢያደርገው refresh አደርገዋለሁ፣ restart አደርገዋለሁ። ለምንድን ነው restart refresh የማደርገው? በደንብ ተፍታቶ እንዲሰራልኝ iPad ኡን restart አደርጋለሁ። በውስጥ ያለ ሶፍትዌር፣ የእምነት software restart መደረግ አለበት፣ reintroduce መደረግ አለበት፣ ዳግም መተዋወቅ አለበት። ለዛ ነው እያንዳንዱ ቀን እኛ ከአምላካችን ጋር ዳግም የምንተዋወቅበት ቀን ነው። አዲስ ቀን የሚያሰኘው ለዛ ነው።
በእኛ ቀን ውስጥ አዲስ ቀን የሚያሰኘው ሁል ጊዜ ጌታችን በየቀኑ አዲስ ማንነት፣ በየቀኑ አዲስ ግሩም ከአእምሮ በላይ የሆነ ነገር የሚሰራ ጌታ መሆኑን ባወቅነው ቁጥር አዲስ፣ ባወቅነው ቁጥር ረቂቅ መሆኑን ስለሚያሳይ ነው፣ ስለሚያመለክት ነው። ስሞቹና ባህራቶቹ የጌታ የሚያመለክቱት ያንን ነውና እንደገና ያዕቆብ እያላቸው ያለው you have to fix your relationship with God፣ ከአላህ ጋር ያላችሁን ግንኙነት ማስተካከል አለባችሁ። ከኔ ጋር ያላችሁ ግንኙነት የተበላሸው፣ ከወንድማችሁ ጋር ያለው ግንኙነት የተበላሸው ከአላህ ጋር ያለው ግንኙነታችሁ ስለተበላሸ ነው። እንደገና ጌታ ላስተዋውቃችሁ፣ messed up አድርጋችኋል እናንተ በህይወታችሁ። ግን ምን አድርጉ መሰላችሁ? ገፉርና ራሂም ነው። እንደገና ጌታችሁን ላስተዋውቃችሁ፣ ገፉር ነው፣ ራሂም ነው። You need to fix፣ ከጌታ ጋር ያላችሁን ግንኙነት ማስተካከል አለባችሁ።
የሰው ልጅ አትለምን፣ በሩ የማይዘጋ የሆነውን ጌታ ለምነው። የሰው ልጅ በለመንከው ቁጥር ይጠላሃል። አላሁ ስብሓነሁ ወተዓላ ደግሞ ልመና ስታቆም ነው የሚጠላህ። ሱብሓነላህ። አላህ ኢልሓሕ ፊ ዱዓ፣ በዱዓ ላይ ችክ ማለትን ይወዳል ብለዋል ነቢ ስ ያ አላህ ወደሱ ደግሞ ወላሂ በሐያታችን ማለት ነው። እናንተ እያንዳንዳችሁ ራሳችሁን ወደ ኋላ መለስ ብላችሁ ልታዩ ትችላላችሁ። አንድም ጉዳይ በጣም ተጨንቀንበት ከልባችን አልቅሰን ዱዓ ያደረግንበት ሆኖ ያልተሳካ ነገሩ ወደ አላህ ተቃርበን የምር አምርረን ዱዓ አድርገንበት ያልተሳካ ነገር የለም።
ማንኛውም ሲጨንቅህ፣ ችግር እንትን ሲልህ ቁጭ ብለህ ውዱእ አድርገህ ሁለት ረክዓ ሰግደህ ሱብሓነላህ ቢሐምዲህ፣ ሱብሓነላህ ቢሐምዲህ፣ ሱብሓነላህ ቢሐምዲህ በል። ቁጭ በል፣ የትም ቦታ አትሄድ። ከተጨነቅ ቁጭ ብለህ ሶላት ነቢ اللهم صل وسلم على نبينا محمد، اللهم صل وسلم على نبينا محمد ታየዋለህ። ወዲያውኑ ወዲያውኑ ይሄ ጭንቀትህ ብትንትኑ የሚወጣ ከውስጥህ። አየው ከአላህ የተሰጠህ አንዱ ጭንቀት ከሚወስደው ሶላት አለ ነቢ ነው። እዚህ ቁጭ ብለህ ሶላት አለ ነቢ ለ10 ደቂቃ اللهم صل وسلم على نبينا محمد، اللهم صل وسلم على እየተናደ ይመጣል። ይሄ ከአላህ የተሰጠህ ነው። ታውቀዋለህ። ቅድም ጠይቄህ ነበር። ነቢዩ ይጠቅማል አይጠቅምም? በዱንያ በአኼራውን ታውቀዋለህ። ያለ እሱ ሸፋዓ ጀነት መግባት የለም። በል ሒሳብ ራሱ ሚዛኑ እንትን አይመጣም ገና መቃም ማሕሙዳ የሚባለው ማለት ነው።
እሱ ቦታ ላይ ቁመው የኢስላምን ግንብ ይመለከቱበት የነበረው፣ የኡማውን corner ያስተውሉበት የነበረ ቦታ ላይ እንድንሰግድ ታዘዘ። በእስልምና መንገድ የዚህን ዲን አጥር መጠበቅ ያለውን ዋጋ ሊያሳየን ቁመው ያማተሩበትን ቦታ ከጀርባው እንድንሰግድ አላህ አዘዘ። ከዛ ጀርባ ስንሰግድ ኢብራሂምን ዓለይሂ ሰላም እናስታውሳለን። ከዛ ሞረድ ብለን ቀጥታ ዑምራ ስናደርግ ሁለት ረክዓ ሰግደን ወደ ሰዕይ ነው የምንሄደው። ሰፋና መርዋ፣ إن الصفا والمروة من شعائر الله፣ ሰባቴ ደርሰን እንመለሳለን። ይህ ሴት መጣ። ታሪኳ አሁንም ከዚህ ትልቅ ቤተሰብ ጋር ይያያዛል።
ሁሉ ቢክድህ፣ ሁሉ እውነትን ሊደብቅ ቢንቀሳቀስ፣ ሁሉም እንደሌለህ ቢቆጥርህ፣ አንተ مع الله قوي፣ ብቻህን ደካማ ነህ። አላህን ይዘህ ግን ጠንካራ ነህ። ወደ አላህ ስትጠጋ يمدك بقوة من عنده፣ ከሱ በሆነ ኃይል ይሰጥሃል። አላህ ልብህን ያጸነዋል፣ ጉልበት ይሆናል፣ ውስጥህ እንዳይሰበር ያደርጋልና።
አላህ በዲንክ እስካልፈተነ ድረስ፣ በጤና እስካልፈተነ ድረስ፣ የሰጠህን ነገር ወስዶ ማለት ነው እስካልነሳ፣ ያኔ እስካልወሰደብህ ድረስ፣ በሰጠህ ቤተሰብ እስካልፈተነ ድረስ አላህ ሁሉን ነገር ሰጥቶካል። ወላሂ ትልቁ ፈተና ታውቃላችሁ፣ በዲን መፈተን።